ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ አዲስ ዘይቤ ነው። በአዲስ ዘይቤ ሚዲያ የሚተላለፍላችሁ ወቅታዊ ፕሮግራማችን ከቴዎድሮስ አስፋው ጋር የሚኖረው ፕሮግራም አሁን ይጀምራል። በአዘጋጅነት ሙአዝ ጀማል አብሬያችኋለሁ። ለዛሬ ሁለት ርዕስ መርጠናል። እንግዲህ የሰሜኑ ጦርነት እየተባባሰ መጥቷል። የአየር ጥቃትም በዚህ በወሎ አካባቢ ጦርነቶች ተከፍተው እንግዲህ ተባብሶ ቀጥሏል ማለት ነው። ሌላው ዛሬ የተሰማው አዲስ ዜና የእስክንድር ነጋና ሌሎች የባልደራስ አባላቶች በፍርድ ሂደት ላይ ይገኛሉ። የእነሱን የችሎት ውሎ እንመለከታለን። እስክንድር ነጋ ዛሬ ፍርድ ቤት አልተገኘም። ለምን አልተገኘም በሚለው ላይም የምንወያይ ይሆናል። አብራችሁን ቆዩ። የአዲስ ዘይቤ ቤተሰብ ያልሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑ እንጋብዛለን። Like ማድረግ ትችላላችሁ። ከወደዳችሁት ፕሮግራሙን comment ላይ ሀሳባችሁን አስተያየታችሁን ልታደርሱን ትችላላችሁ። ይህ ፕሮግራም ቀጥታ ስርጭት እየተላለፈ በሚገኝ ሰዓት እንዲመለከት የምትጋብዙት ወዳጅ ካላችሁ ደግሞ share አድርጋችሁ ለወዳጆቻችሁ ማስተላለፍ ትችላላችሁ። ቴዲ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ ሙአዝ።
ያው እንግዲህ በቅርብ ተገናኝተናል። ሰሞኑን እንግዲህ ከኔ ጋር ነው ያለው፣ እንቀጥላለን ማለት ነው። እንዳስተዋወቅኩት ለተመልካቾቻችን ሁለት ርዕስ ነው ለዛሬ ልናነሳ የወደድነው። ብናስቀድም ደስ የሚለኝ የባልደራስ አባላቶች እንግዲህ የፍርድ ሂደት ምስክር ማሰማት፣ አቃቤ ሕግ ምስክሮች አሉኝ ብሎ የማሰማት ሂደቱ ለረጅም ጊዜ ነው ሲጓተት የነበረው፣ ሲሰረዝ ነበረ፣ ሲዘዋወር ነበር። እንግዲህ ሰሞኑን ራሱ በጣም በተከታታይ እየተዘዋወረ ነበር። አንዴም በዳኞቹ ምክንያት፣ አንዴም በአቃቤ ሕግ ምስክሮች አልተሟሉልኝም በሚል ማለት ነው። አሁን ትላንትና ጀምሮ ጥቅምት 10 ጀምሮ እንግዲህ ምስክር ማሰማት ሂደቱ ተጀምሮ ነበረ። ዛሬ እስክንድር ነጋ አልተገኘም። ከጠበቃ አቶ ሄኖክ አክሊሉ እንደሰማነው ከሆነ ድብደባ ደርሶበት መምጣት እንዳልቻለ ስንታየሁ ቸኮልም ፍርድ ቤት እሱ እንደተናገረ ተሰምቷል። ከዚህ እንነሳና ምንድን ነው የሚያሳየው በሚለው ጀምረን እንግዲህ ወደ ሌሎችም ርዕሶች እንሄዳለን ማለት ነው።
መልካም ሙአዝ፣ እንግዲህ ስለ ፍርድ ሂደቱ በቦታውም ነበርኩ፣ ብዙ ነገሮችን ማለት ይቻል ይሆናል። ነገር ግን ያው በሕግ የተያዘ ጉዳይ ላይ ብዙ ማስተያየት መስጠት በግሌ ስለማልፈልግ እንጂ ያየኋቸው አንዳንድ ነገር በተለይ ስለ ምስክርነቱ ብዙ መናገር እችላለሁኝ። ሙሉ ቀን የፈጀ ምስክርነት ነው እና በደንብ ነው የተከታተልኩት። የጠዋቱንም የከሰዓቱንም ክፍለ ጊዜ ትላንትና የነበረውን ማለት ነው እና ስለሱ ማንሳት ይቻላል፣ ብዙ ነገሮችን መናገርም ይቻላል። ግን ይሄ ያው በፍርድ ሂደት ላይ ያለ ጉዳይ ስለሆነ በዛው የሚፈታ ጉዳይ አድርገን ብንወስደው የተሻለ ነው። እንደኔ ባወራ ደስ የሚለኝ ነገር እንግዲህ በአብዛኛው social media ላይ እየተነሳ ያለ የፍትህ ጥያቄ አለ። ፍትህ ለነ እስክንድር ነጋ የሚል የፍትህ ጥያቄ አለ ማለት ነው እና በዋናነት እንደው የፍትህ ጥያቄው ተገቢ ነው ወይ፣ እውነት እነ እስክንድር የተነፈጉት ፍትህ አለ ወይ የሚለውን ሰዎች ዝም ብሎ ፍትህ ከመጠየቅ ባለፈ በትክክል ተረድተውታል ወይ የሚለው ነገር ስለሚያጠራጥረኝ እሱ ላይ ሀሳብ ብሰጥ ነው። አንዱ እኔም ነኝ እነዚህ ሰዎች ፍትህ ተነፍገዋል፣ ፍትህ ይገባቸዋል ብዬ የማስበው ማለት ነው። እነ እስክንድር በተለይ እስክንድር ነጋ በሁለት ምክንያቶች ፍትህ ተነፍጓል። በሁለት ምክንያቶች ማለት ነው። አንደኛው ምክንያት እስካሁን ድረስ ፍርድ አላገኙም። 15 ወራት፣ 15 ወራት በተጠርጣሪነት ነው ያሉት። ፍርድ አይደለም አልተመሰከረባቸው። ከአመት በላይ ማለት ነው አይደለም፣ ከአመት በላይ ሆኗቸው፣ ነገር ግን አልተመሰከረባቸው፣ የአቃቤ ሕግ ምስክር አልተደመጠም። ትላንትና ነው የጀመረው ማለት ነው። ይህ ፍርድ ተነፍጓል፣ ማነው ፍትህ ተነፍጓል። የዘገየ ፍትህ እንደ ተሰጠ ፍትህ አይቆጠርም። ብዙ ነገሮችን አጥተህ በእኛ ህግ አገር ደግሞ ካሳ እንኳን መጠየቅ አትችልም። ካሳ መጠየቅ አትችልም። አስፈጻሚው አካል የፈለገ ነገር አድርጎህ በኋላ በምህረትም ይሁን ወይም በፍርድ ሂደት ነጻ ተብለህ እንኳን ስትወጣ የባከነ ጊዜህን የምትጠይቅበት የህግ አግባብ የለም። ተጎጂ ነህ ማለት ነው። ተጎጂ ነህ። የምታካክስበት ሁኔታ የለም። የተፈጠረልህ የህግ ምቹ ሁኔታ የለም። ስለዚህ ጉዳት ጭምር ነው ያለው። የዘገየ ፍትህ እንደተሰጠ አልተቆጠረም ብቻ ሳይሆን ተጎድተሃል፣ ተጎድተሃል፣ ፍትህ ተነፍገሃል ማለት ነው። ተነፍገሃል ፍትህ። እነ እስክንድር ፍትህ ተነፍገዋል ሲባል አንዱ በዚህ ምክንያት ነው። አንዱ በዚህ ምክንያት ነው። እስካሁን ድረስ ፍርድ ማግኘት የነበረባቸው ወቅት ነው። ግን በጣም በሚያሳዝን ሁኔታ ገና የአቃቢ ህግ ምስክር ትላንትና ነው እየተደመጠ ያለው። ከአቃቢ ህግ ምስክር በኋላ ብይን የሚባል አለ። ከብይን በኋላ ተከላከሉ የሚባል ነገር አለ። እንግዲህ በአግባቡ ተመስክሮባቸዋል፣ መከላከል አለባቸው የሚል ብይን ከተሰጠ፣ ከተከላከሉ በኋላ ደግሞ የመጨረሻ ፍርድ ደግሞ ይኖራል። ይሄ ደግሞ ምን ያህል ሂደት ሊወስድ እንደሚችል አስብ።
እስክንድርም እንግዲህ የራሳችን ምስክር እናቀርባለን ካሉ ደግሞ እሱም እንደዛው እየተራዘመ ነው የሚመጣው።
እየተራዘመ ማቅረብም አለባቸው። የፍርድ ሂደቱን እነሱ እያደረጉ ያሉት እያንዳንዱን ሂደት እየፈተሹ ነው ያሉት። እየፈተሹ ነው ያሉት። ለእነሱ እኮ ትግል ነው ይሄ። እየፈተሹ ነው ያሉት። ትግል ስለመሆኑ በቂ ማሳያዎች አሉ። እኔ ትላንትና ፍርድ ቤት ላይ የተረዷቸው ለምሳሌ በመስቀለኛ ጥያቄ ሊጠየቁ የሚችሉ በርካታ ነገሮች ነበሩ። ነገር ግን እዛ የተቀመጠው ሰው እንዳይጉላላ ሲሉ እዚህ ጋር ቢበቃ ጥሩ ነው ነው እያሉ ያሉት። ይሄ ማለት ፍትህ ወይም ነፃ እንባላለን የሚል ነገር እየጠበቁ አይደለም ማለት ነው። Test ነው እያደረጉት ያሉት። ሂደቱን እየፈተሹት ነው ያሉት። በነገራችን ላይ እስክንድር ነጋ ባልደራስ የሚባለውን ፓርቲ አቋቁሞ የፖለቲካ እንቅስቃሴ ሲያደርግ በሙሉ ያደርግ የነበረው ነገር test ነው፣ መፈተሽ ነው ሲያደርግ የነበረው ማለት ነው። ስርዓቱ በትክክል ዴሞክራሲያዊ አስተሳሰብ አለው፣ በትክክል ዴሞክራሲያዊ መሆን የሚችል ስርዓት ነው ወይ፣ ዝንባሌ ወዴት ነው የሚለውን test ነው ሲያደርገው የነበረው፣ ሲፈትሸው ነበር። አሁንም በፍርድ ሂደት ውስጥ ፍትህ በትክክል ማምጣት የሚችል ስርዓት ነው ወይ፣ ተቋማቶች በዛ ደረጃ ዝንባሌያቸው ወደዛ ነው ወይ የሚለውን የፈተሹ ነው ያሉት። ለእነሱ ትግል ነው ይሄ ማለት ነው። ነገር ግን እንዳልኩ ግን እንግዲህ ገና ምስክር ሳይሰማባቸው 15 ወራት ከተቆጠረ፣ ከዓመት በላይ ከተጓዙ፣ ሌሎች የፍርድ ሂደቶችን ደግሞ ሲጨመር ምን ያህል ጊዜ ሊወስድ እንደሚችል አስብ። አሁን ያለው በቂ ነው ዘግይቷል ለማለት። ስለዚህ ፍትህ ተነፍገዋል። አንዱ ፍትህ ተነፍገዋል የሚባልበት ምክንያት ይሄ ነው። ከዚህ በኋላ ፍርድ እንኳን ቢያገኙ፣ ነፃ ናችሁ እንኳን ቢባሉ ተጎድተዋል። እነዚህ ሰዎች ማህበራዊ ጉዳት ደርሶባቸዋል። እነሱ ብቻ እንዳይመስሉ ልጆቻቸው፣ ቤተሰቦቻቸው ተጎድተዋል። ሩቅ ነው እየተጓዙ እየጠየቋቸው ያሉት። እነሱ በመኖራቸው ይሟሉ የነበሩ ነገሮች አሁን ጎድለዋል ጎድለዋል። ልጆቻቸው የአባቶቻቸውን ፍቅር እያዩ አይደለም እያደጉ ያሉት። ልጆቻቸው የአባቶቻቸውን ፍቅር ለማየት ማረሚያ ቤት መሄድ አለባቸው። በተወሰነ ደረጃ የፖሊስን procedure ኦች ማለፍ አለባቸው። እየከፈሉ ነው ዋጋ። ይሄ አይካስም። ነገ ነጻም ከተባሉ በኋላ መካስ የሚችልበት ሂደት የለም። ብዙዎች በዚህ ማህበራዊ ቀውስ ውስጥ ገብተዋል። ብዙዎች በዚህ ስነ ልቦናዊ ቀውስ ውስጥ ገብተዋል። ፍትህ ተነፍገዋል ብቻ ሳይሆን ተጎድተዋል እነዚህ ሰዎች። እና አንዱ ፍትህ ተነፍጓል የሚባለው ነገር እንግዲህ ከዚህ አንጻር ነው። የዘገየ ፍትህ ነው የሚያገኙት በዚህ ሂደት ውስጥ። ሁለተኛ ተደብድበዋል። በህግ ጥላ ስር ነው ያሉት። ጠባቂያቸው ህግ ነው። ነገር ግን ተደብድበዋል። ዛሬ ለምሳሌ የምስክር ሂደቱ የቆመበትና ወደ ሰኞ የተቀጠረበት አንዱ ምክንያት አቶ እስክንድር ነጋ ማረሚያ ቤት ተደብድቦ ጉልበቱ ቆስሏል፣ መምጣት ስላልቻለ ነው። ዝርዝሩን አልተናገሩም። ማን ደበደበው፣ ለምን ደበደበው የሚባለውን ራሱ እስክንድር ባለበት እንናገራለን በሚል፣ ነገር ግን ስለ መደብደቡ ግን ተናግረው ነው የወጡት። ዛሬ ብቻ አይደለም የተደበደበው እስክንድር፣ ሲያዝ ተደብድቧል። ቃሊቲ ማረሚያ ቤት ተደብድቧል። አሁን ቅሊንጦ ተደብድቧል። ቃሊቲ ማረሚያ ቤት ስል በበፊት እስሩ አይደለም፣ በአሁኑ ቃሊቲ ነበር ከፍተኛ ጥበቃ። ሲያዝ ተደብድቧል። ቃሊቲ ተደብድቧል። አሁን ቅሊንጦም ተደብድቧል። በህግ ጥላ ስር የመጀመሪያ አይደለም። ፍትህ ተነፍገዋል። በህግ ጥላ ስር ሆነው ሊደበደቡ አይገባም። በማንም በማንም። ለዚያውም ገና ተጠርጣሪ የተባሉ ናቸው። ጥፋተኛ እንኳን ቢሆኑ ሊደበደቡ አይገባም። ይሄ አይነት ድብደባ እንዳይደርስባቸው መንግስት ሙሉ ጥበቃ የማድረግ ግዴታ አለበት። ሙሉ ጥበቃ። ሶስተኛ ጊዜ ነው ስለ እስክንድር መደብደብ እየሰማን ያለ፣ የመጀመሪያ አይደለም። ከዚህም በኋላ ስለ አለመደብደቡ ምንም አይነት ዋስትና የለም። ስለ ህይወቱም ዋስትና መስጠት የሚቻል አልመሰለኝ። በዚህ ቤተሰቦቹ ቢሰጉ፣ ወዳጆቹ ቢሰጉ፣ ደጋፊዎቹ ቢሰጉ፣ ስሜት ውስጥ ቢገቡ ምክንያታዊ ልንረዳው የሚገባ ጉዳይ ነው። ስጋት አለን ብለው ቢጠይቁ ተገቢ ነው። ሶስተኛ ጊዜ ነው። ስለዚህ ስለ ህይወቱ ስጋት ቢሰማቸው፣ ለዚያውም ደግሞ የዜጎች በህይወት የመኖር ጉዳይ አደጋ ውስጥ በገባበት የፖለቲካ ሁኔታ ውስጥ፣ አገራዊ ሁኔታ ውስጥ ሆነ እንዲህ አይነት ነገር መስማት ያሰጋል፣ በጣም ያሰጋል። በዚህ ፍትህ ተነፍጓል። የመጠበቅ መብቱ፣ ያለመደብደብ መብቱ እየተጣሰ ነው ያለው። ፍትህ ተነፍጓል የምንለው በዚህ ምክንያት ነው። በአጠቃላይ ፍትህ ማለት በተለያየ አይነት መንገድ ሰዎች ሊተረጉሙት ይችላሉ። ነገር ግን የፍትህ መሰረታዊ አስተሳሰብ ግን የሚመነጨው ሰዎች የሚፈልጉትን ሳይሆን ሰዎች የሚገባቸውን ማግኘት አለባቸው ከሚል አስተሳሰብ ነው ፍትህ የሚመነጨው። እስክንድር በፍርድ ሂደት ሊንገላታ አይገባውም ነው ጥያቄው። እስክንድር መደብደብ አይገባውም ነው ጥያቄው። ለእስክንድር ፍትህ ስጡ ማለት በፍርድ ሂደት አታንገላቱት ማለት፣ እንዲደበደብ አታድርጉት ማለት ነው። ጠብቁት ማለት ነው። ይሄ አይገባውም ነው። እነሱ እንደሚሉት ወንጀለኛም ቢሆን፣ ሌላው እንደሚለው ነፃም ቢሆን፣ ግን በህግ ጥላ ስር እስካለ ጊዜ ድረስ በህጋዊ ሂደት ፍትህ ማግኘት አለበት። በህጋዊ ሂደት ፍትህ ማግኘት አለበት። መደብደብ የለበትም። የማይገባውን ነው እያገኘ ያለው ከሚል ነው የሚመነጨው። ፍትህ ማለት የሚገባህን ማግኘት እንደማ የምትፈልገውን አይደለም። አዎ እስክንድር ነፃ ቢሆን ይፈልጋል፣ ግን እሱ አይደለም ፍትህ ማለት። አዎ ገዢው ቡድን እስክንድርን ማሰር ይፈልግ ይችላል። እሱ አይደለም ፍትህ ማለት። በትክክል የሚገባው ማን ነው? ያንን የሚመዝን ሚዛን ነው ፍትህ ማለት። ፍትህ ማለት። ስለዚህ እስክንድር ፍትህ ተነፍጓል ስንል በሁለት ምክንያቶች።
እዚህ ላይ እንግዲህ ለውጥ የሚባለው በዶክተር አብይ የሚመራው መንግስት ከመጣ በኋላ፣ አሁንም ከምርጫው በኋላ ደግሞ የተመሰረተው አዲሱ ምዕራፍ በሚል እንግዲህ ሊሻሻሉ ይገባቸዋል፣ እናሻሽላለን ሲባል የነበረው እና በተደጋጋሚ ሲወራ የነበረው አንደኛው እንትን የፍትህ አካሉ ማሻሻል አለበት ነው። ከዚህ ቀደም እስክንድር ነጋን ጨምሮ በርካታ ፖለቲከኞች፣ ጋዜጠኞች የታሰሩበት እንግዲህ ያለፉት 27 ዓመት ብለን በጣም በተደጋጋሚ እንግዲህ ብዙዎቹ ደስኩረዋል። በህወሓት የሚመራው መንግስት ያኔ ያንን ሁሉ በደል ሲያደርስ እስረኛ ቃሊቲ ውስጥ ሆኖ፣ ቂሊንጦ ውስጥ ሆኖ ሲደበደብ በፖሊስም በተራ ወንጀለኞች፣ እንግዲህ እንደምናስታውሰው አንድ የአንዳርጋቸው ጽጌ መጽሐፍ አለ የታፋኙ ማስታወሻ የሚል፣ በጣም ዘግናኝ፣ በነፍሰ ገዳዮች ውስጥ መሀል ታስሮ እንዴት አይነት ስቃይ ሲበላ እንደነበረ አንብበናል። እነ እስክንድር ነጋም እንዴት አይነት፣ አንተም አንደኛው ሰው ነበርክ እንግዲህ በእስር ሂደት ውስጥ ካለፉት ውስጥ ማለት ነው። ምንድን ነው እዚህ ማዕከላዊም ሲደርስ የነበረውን ሰቆቃ እናስታውሳለን። አሸባሪዎቹ እኛ ነን የሚለው ነገር የመጣውና ይቅርታ የጠየቀው ዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይ ከዚህ በመነሳት ነው። እነ ወይዘሮ መዓዛ አሸናፊን እነ ጌዲዮን ጢሞቴዎስን ሲሾም ያሻሽላል ተብሎ ሲጠበቅ የነበረው የፍትህ ስርዓቱ ፍርድ ቤትም ያለው መንገላታት፣ ፖሊስ ጣቢያም ምንድን ነው ማረሚያ ቤትም የሚኖረው መንገላታት ይቀንሳል፣ ትክክለኛው ፍትህ በተገቢው መልኩ ይሰጣል በሚል ህዝቡ ተስፋ ሲያደርግ ነበረ። አሁን እንግዲህ እድል የሚሰጠው ተብሎ ያኔ 3 ዓመቱም ያለፈው አሁንም እንግዲህ ሰው ተስፋ የሚያደርገው ይሄ ይሻሻላል ከሚል ነው። የኢትዮጵያ ህዝብ ይህንን የማግኘት መብት ስላለው፣ ፖለቲከኞችም ይህንን የማግኘት መብት ስላላቸው ማለት ነው። ግን የምር መሻሻል አለው ወይ? አዲሱ ምዕራፍ አዲስ ምዕራፍ ነው ወይ? በምን ሲፈተሽ ምንድን ነው የሚመስለው? ካለፍንበት ስርዓት ይሄኛው እንኳን ቅድም እንዳልከው test ነው እያደረገው ያልከው ብለሃል እና እሱ ላይ ትንሽ የምትሰጠን አስተያየት ካለ አንስተን ወደ ቀጣዩ ርዕስ ብናልፍ ጥሩ ነው። ምን ያህል ተስፋ አድርጎ እንደነበረ የኢትዮጵያ ህዝብ ከፍትህ angle እና አሁን እያገኘ ያለው ነገር ምንድን ነው በሚለው ዙሪያ ማለት ነው።
ፍትህ የለም እያለን በነገራችን ላይ ማሳያ ያደረግነው እስክንድርን ሊሆን ይችላል። ግን ፍትህ ለእስክንድር ይገባዋል ስትል ስለ ፍትህ፣ በነገራችን ላይ ፍትህ የአንድ ግለሰብ አጀንዳ አይደለም። ፍትህ የአንድ ቡድን አጀንዳ አይደለም። ፍትህ የጋራ አጀንዳ ነው። ፍትህ የእኔ አጀንዳ አይደለም ለብቻው። ፍትህ የአንተ አጀንዳ ብቻ አይደለም ለብቻው። ፍትህ የእኔና የአንተ አጀንዳ ነው። ፍትህ የእኔና የአንተን ግንኙነት ይወስነዋል። ፍትህ ተዛባ ማለት የኔና ያንተ ግንኙነት ተዛባ ማለት ነው። ምናልባትም በሂደት ፈረሰ ማለት ነው። ስለዚህ ስለ አንድ ግለሰብ ፍትህ ይገባዋል ስትል እያወራህ ያለው ስለ ግለሰቡ ይሁን እንጂ ስለ ሌሎች ፍትህ ስለተነፈጉም ሰዎች፣ ስለ ህዝብም ነው የምታወራው፣ ስለ አገርም ነው የምታወራው፣ በእኔና በአንተ ግንኙነት ነው ህዝብ የሚኖረው። በእኔና በአንተ ግንኙነት ነው አገር የሚኖረው አይደለም? እንደዛ ነው የሚኖረው። እኔ እናንተን ምሳሌ ያደረግኩ እንጂ አጠቃላይ ግንኙነታችን ጤናማ መሆኑ ነው አይደል? እንደ አንድ ህዝብ እንድንቆም የሚያደርገን አጠቃላይ ጤናማ የሆነው ግንኙነታችን ነው አይደለም? አንድ ኢትዮጵያዊ ነን ወይም አንድ አገር እንዲኖረን ያደረገን ግንኙነታችን ጤናማ መሆኑ ነው። ይሄ የሚጠበቀው በፍትህ ነው። በፍትህ ነው ሊጠበቅ የሚችለው። አሁን እስክንድርን ማሳያ አድርገን ስናየው አልነበረም። ትላንትና እስክንድር በነበረበት ሂደት እያለፈ ነው ያለው ሁሌ። ስለዚህ አንድ ሰው ፍትህ አጣ ማለት ፍትህ እንደ አገር አደጋ ውስጥ ወድቋል ማለት ነው። አደጋ ውስጥ ወድቋል ማለት ነው። በነገራችን ላይ የመጣው ለውጥ መሰረታዊ ስላልሆነ ነው እንጂ መሰረታዊ ቢሆን ኖሮ በተወሰነ ደረጃ የፍትህ ስርዓቱ ላይ መሻሻል ይኖር ነበር። የግለሰቦች ለውጥ አይደለም ፍትህን ሊያሰፍን የሚችለው፣ መሰረታዊ የሆነ ለውጥ ነው የሚያስፈልገው። መሰረታዊ የሆነ ለውጥ ደግሞ በግለሰቦች ሳይሆን በራሱ በህዝቡ ነው መምጣት ያለበት። በራሱ በህዝቡ ነው መምጣት ያለበት። መሰረታዊ የሆነ ለውጥ ፍትህ እንዲስተካከል የምንፈልግ ከሆነ የነበሩትን ሰዎች አንስቶ አዲስ ሰዎችን ማምጣት አይደለም። የ system ችግር ነው። የ system ችግር ነው። ይህን የ system ችግር ልትፈታው የምትችለው ፍትህ ጠያቂ ነኝ የሚለው የህብረተሰብ ክፍል በፍትህ ዙሪያ ላይ ተንቀሳቅሶ ለውጥ ማምጣት ሲችል ነው። መሰረታዊ የሆነ ስርዓታዊ የሆነ ለውጥ ማምጣት ሲችል ነው። ስለዚህ ስለ አንድ ግለሰብ ፍትህ ስንጠይቅ በባህሪው ፍትህ የግለሰብ አጀንዳ አይደለም፣ የቡድን አጀንዳ አይደለም፣ የህዝብ አጀንዳ ነው ፍትህ ማለት ነው። እና ስለ እስክንድር ፍትህ ጠየቅን ማለት እስክንድር ብቻ ነው ፍትህ የሚያስፈልገው ማለት አይደለም። ስለ ጀዋርም እያወራን፣ ስለ እነ በቀለ ገርባም እያወራን በዚሁ ሂደት ውስጥ ያሉ ሰዎች ናቸው። ማሳያ አደረግነው እንጂ ፍትህ ጠየክ ማለት አጠቃላይ ስለ ህዝብ እያወራህ ነው ማለት ነው። ስለዚህ ስለነ ጀዋርም እያወራህ ነው፣ ስለነ በቀለ ገርባም እያወራህ ነው። ፍትህ ጠየክ ማለት ይፈቱ ማለት አይደለም። ይፈቱ ማለት አይደለም።
ወንጀሉን ሰርተውታል አልሰሩትም ማለትም አይደለም።
ፍርዱን በጊዜው ስጧቸው ነው። በህግ ማግኘት ያለባቸውን የሚገባቸውን ነገር ስጧቸው ነው። ፍትህ ማለት ያንን ነው አልኩ። ከምን አይነት አስተሳሰብ ነው የሚመነጨው? የሚገባህን ከማግኘት ነው። የሚገባህን እንደ ግለሰብ አንተ የምትፈልገው ብዙ ነገር ሊኖር ይችላል። እሱን መስጠት ማለት አይደለም። በጋራ ግን እንደ ግለሰብ ይገባዋል የተባለውን ነገር ግን ሊሰጥህ ይገባል። በህግ ዜጎች ይሄ ይገባቸዋል ብለን አስቀምጠናል። በዛ ህግ መሰረት የሚገባቸውን ያገኙ ነው። እስክንድርም ጀዋርም በቀለ ገርባ እነ ስንታየሁ ቸኮልም የሚገባቸውን ያገኙ፣ ይፈቱ ማለት አይደለም። ስለ ፍትህ መጠየቅ ማለት አብዛኛው ሰው ስለ ፍትህ ሲጠይቅ ይፈቱ እንደማለት አድርጎ ነው የሚወስዱ። ጥፋተኛም ከሆኑ ጥፋታቸው በጊዜው ይነገራቸው፣ በህግ የተቀመጠውን ቅጣት ይቀበሉ። ፍትህ ማለት እሱ ነው። የሚገባቸውን ያገኙ እንደማለት ነው። እና ስለ አንድ ግለሰብ ብቻ አይደለም እያወራን ያለ። ፍትህ በባህሪውም ደግሞ ቅድም እንዳልኩ የግለሰብም የቡድንም ሳይሆን የጋራ አጀንዳ ነው። ስለዚህ በጋራ መንቀሳቀስ ያስፈልጋል። ፍትህን በሚመለከት አንድ ሰው ላይ ሲጎድል አይመለከተኝም የምትለው ነገር አይደለም። የጊዜ ጉዳይ ነው። አንተንም በዛው መልኩ እንኳን ባይሆን በሌላ አይነት መልኩ ሊመለከት ይችላል፣ ሊደርስብህ ይችላል። የጋራ አጀንዳ ነው። ያቆመን ፍትህ ነው። በዚህ ዙሪያ ላይ የሚነሳ አንድ ነገር አለ። እስክንድር ከኢትዮጵያ አይበልጥም የሚል። እስክንድር ከኢትዮጵያ አይበልጥም። አዎ። ፍትህ ግን ከሌለ ኢትዮጵያ የለችም። ኢትዮጵያ ፍትህ ላይ ነው ልትቆም የምትችለው። ፍትህ ከሌለ ኢትዮጵያ የለችም። ይሄ እርግጠኛ መሆን ያስፈልጋል። ፍትህ ከሌለ ኢትዮጵያውያን የሉም። ይሄን እርግጠኛ መሆን ያስፈልጋል። ፍትህ ላይ ነው ኢትዮጵያ ልትኖር የሚገባት። ስለ እስክንድር ፍትህ መጠየቅ ማለት ስለ እስክንድር ማውራት ማለት አይደለም። አጠቃላይ ስለ አገርና ስለ ሕዝብ ማውራት ማለት ነው። እዛ ላይ ነው አገር ሕዝብ ሊቆም የሚችለው። ስለዚህ የጋራ አጀንዳ እስከሆነ ጊዜ ድረስ ፍትህን በሚመለከት ለውጡ መምጣት ያለበት በጋራ ነው። ያኔ ነው መሰረታዊ የሆነ የመዋቅራዊ ለውጥ በፍትህ ስርዓት ዙሪያ ሊመጣ የሚችለው። ያኔ ነው ፍትህ ሊሰፍን የሚችልበትን መሰረት ማኖር የሚቻል። ሂደት ነው። በአንድ ጊዜ ለውጥ ላይመጣ ይችላል። ግን መሰረቱ እንኳን የለም። አሁን ላይ የነበረው ነገር መቀጠሉ የሚያሳይህ አዲስ መሰረት የሌለ ስለመሆኑ።
ስለዚህ ይህንን አዲስ መሰረት ለመጣል በጋራ መንቀሳቀስ ያስፈልጋል። ፍትህ ጠያቂ የሆነው አካል የፍትህ የሚሰጥበት አደባባይ ላይ ሄዶ መታዘብ አለበት። ያ ነው ፍትህ ጠያቂ የሚያደርግህ። እንደ ግለሰብ ፍትህ መጠየቅ ያስፈልጋል። እንደ ተቋም፣ እንደ ቡድን ፍትህ መጠየቅ ያስፈልጋል። እንደ ህዝብ ደግሞ ፍትህ የሚሰጥበት አደባባይ ላይ ተገኝቶ ፍትህን መጠየቅ ያስፈልጋል። መጮህ እያልኩኝ አይደለም፣ ማመፅ ማለት እያልኩኝ አይደለም። ግን ስትገኝ ምን እየጠበክ እንደሆነ ግን ይታወቃል። መገኘትህ በራሱ ቋንቋ ነው፣ መልእክት አለው። መገኘትህ በራሱ እዛ ቦታ ላይ ማለት ነው ለመንግስት የሚነግረው ነገር አለ። መንግስት እኮ በባህሪው መስጠት የሚወድ እኮ ተቋም እኮ አይደለም። አይሰጥም። መንግስት በባህሪው ሁሉም ነገር ቢቆጣጠር ደስተኛ ነው። መንጠቅ ነው ያለብህ። ግፊት ይፈልጋል መንግስት። መንግስት እኮ ዝም ብለህ ብትተው መመለክ የሚፈልግ ተቋም ነው። ገዢ መሆን እኮ ብቻ እኮ አይደለም፣ መመለክ በባህሪው መንግስት። ዴሞክራሲያዊ ስርዓት እኮ የመጣው በግፊት ነው፣ በትግል እኮ። ስለዚህ የሄድክ መንጠቅ ነው ያለብህ፣ በኃይል አይደለም፣ በሰላማዊ መንገድ። ዋናው ጥያቄው የሚጠይቀው የህብረተሰብ ክፍል ብዙ መሆኑ ሲታወቅ ያንን አለመመለስ ራስ ላይ አደጋ መጋበዝ ተደርጎ ስለሚወሰድ በመንግስት በኩል ይሰጣል። መንግስት ፈቅዶ የሚሰጠው ምንም ነገር የለም። ቢችል ሁሉም ነገር ሰጪና ነሺ ራሱ ቢሆን ነው የሚፈልገው። ቢችል መንግስት መመለክ ነው የሚፈልገው። እዛ ነው መንግስት ልጓም ያስፈልገዋል፣ ግፊት ይፈልጋል። አንዳንድ ነገሮችን ከእጁ መንጠቅ አለብን፣ ማስጣል አለብን። ስልጣን የሚያባልገው ለዚህ ስልጣን ስለሚያባልግ ነው ተቆጣጣሪ የሚያስፈልገው፣ ተቆጣጣሪ የሚያስፈልገው ለዛ ነው። ስለዚህ ህዝብ ሄዶ ፍትህን መጠየቅ መንጠቅ አለበት። በኃይል እያልኩኝ አይደለም። እዛ ቦታ ላይ መገኘቱ በራሱ ጫና አለው፣ ተጽዕኖ አለው። ፍትህ ሰጪ አካላቶች ላይ፣ አስፈጻሚው አካል ላይ። ሰሞኑን ያየሁት ያለን ነው የተገነዘብኩት። ሰው በብዛት መገኘቱ ፖሊሶች በስርዓት እንዲያስተናግዱ አስገድዷቸዋል። ዳኞች በጥንቃቄ የፍርድ ሂደቱን እንዲመሩ አስገድዷቸዋል። ለምን? ሰው አለ እዛ የሚታዘብ አለ። በዚህ ሂደት ነው አየህ የፍትህን መሰረት እያኖርክ የምትሄደው። ፍትህን ሊያሰፍን የሚችል መሰረት ለመጣል መሰረታዊ የሆነ ለውጥ ማምጣት የምትችለው በዚህ ሂደት ነው። የጋራዬ ነው የኔም ጭምር ነው የሚሉ ሰዎች በጋራ የሚያደርጉት እንቅስቃሴ ነው እንጂ አስፈጻሚውን አካል በሌሎች ሰዎች በመቀየር የሚመጣ ፍትህን ሊያሰፍን የሚችል ለውጥ እንደሌለ ላለፉት 3 ዓመታት ያየነው በቂ ነው። የእነ እስክንድር ነጋ ተሞክሮ በቂ ነው፣ በቂ ነው። ስለዚህ ራሱ ህዝቡ ለውጡን ለማምጣት መሞከር መቻል አለበት። ያ ሲሆን ነው ፍትህ ሊሰፍን የሚችለው። ስለ ፍትህ ግን ሲወራ ስለ አንድ ግለሰብ እየተወራ አይደለም። ስለ ፍትህ ስለተነፈጉ ሰዎች ሁሉ እየተወራ ነው። ስለ ሀገር እየተወራ ነው። ስለ ህዝብ እየተወራ ነው። ፍትህ ይሰጣቸው ማለት ይፈቱ ማለት አይደለም። የሚገባቸው ያገኙ እንደማለት ነው። ይገባቸዋል። ስለዚህ ማንም ሊከለክላቸው አይገባም። መከልከል ሀገርንም ህዝብንም አደጋ ላይ ከመጣል የተለየ ትርጉም አይኖረውም ለማለት ነው።
በጣም ጥሩ። እንግዲህ ዛሬ የነበረው የባልደራስ አባላት እስረኞች እንግዲህ እስክንድር ነጋን ጨምሮ እነ ስንታየሁ ቸኮል የምስክር ሂደት ይሰማ ነበረ በእነሱ ላይ፣ በሱ ዙሪያ ነው ያወራ ነው። ዛሬ ሌላ እዚህ ላይ ለተመልካቾቻችን መረጃ ለመስጠት ያክል ታዳሚዎች ነበሩ ፍርድ ቤት ላይ ተቃውሞ ሲያሰሙ ነበረ። አንዳንዶቹ ጥለው ወጥተው ነበር እስክንድር ላይ የደረሰውን እንግዲህ ሲያደምጡ ማለት ነው። ከዛም ተቃውሞ ሲያሰሙ ከነበሩት ውስጥ መካከል እንግዲህ ወደ እስር ቤት ተወስደው አሁን I think ልደታ እስር ቤት መሰለኝ አቶ ሄኖክ አክሊሉ የባልደራስ ጠበቃ ለአዲስ ዘይቤ ተናግረዋል። ወደ ልደታ ፖሊስ ጣቢያ እንደተወሰዱ ታሳሪዎች ማለት ነው። ያኔ ተቃውሞ ከፍርድ ቤት ተቃውሞ የወጡ የችሎቱ ታዳሚዎች ማለት ነው ወደ እስር ቤት እንደተወሰዱ ተሰምቷል። በዚሁ እንግዲህ መረጃ ለመስጠት ያክል ነው። በዚሁ ወደ ሁለተኛው ርዕስ እንግባ መሰለኝ። ከዚህ ቀደም በነበረው ፕሮግራማችን ላይ አንስተን ከተወያየንበት ርዕስ አንዱ የውጭ ጉዳይ ሚኒስቴር አንድ ያወጣውን መግለጫ ተመልክተን ምናልባት መንግስት ወደ ድርድር እያመራ ሊሆን ይችላል፣ ከመደራደር ውጭም አማራጭ ያላቸው አይደሉም ሁለቱም ወገን በህወሓትና በፌዴራል መንግስት መካከል እንግዲህ የሚደረገው ጦርነት ማብቂያ ወደ ድርድር ሳይሆን አይቀርም፣ ትንሽ ፍንጭ አይተናል ብለን ነበረ። ከዛ ከወጣን በኋላ የሰማናቸው ዜናዎች የሚያስደነግጡ ነበሩ። የአየር ድብደባ ተከታታይ በአንድ በሁለት ቀን ልዩነት ውስጥ ሁለቴ የአየር ድብደባ ወደ ትግራይ ክልል ተፈጽሟል። በወሎ እና በአፋር በኩልም ያለው ጦርነት ቀጥሏል። ህወሓት ሀይቅ ደርሰናል እያሉ ነው። አሁን አንዳንድ መረጃዎች ሲወጡም እንደሰማነው ከሆነ ሀይቅ አካባቢ ወደ ደሴ አቅራቢያ ማለት ነው ጦርነቶች በስፋት አሉ። የአየር ድብደባውም እንግዲህ የተለያዩ ሚዲያዎች ብዙ መረጃዎች እያወጡ ይገኛሉ። ከዚህ ምንድን ነው የምንረዳው? ይሄ ጦርነት ወዴት እያመራ ነው? በእርግጥ እጅ እግር የሌለው ነገር ነው፣ ምንም እንትን ለማለት ማይመች ነው። ግን በአንተ ምልከታ ምንድን ነው የሚታየህ ከጦርነቱ የምንረዳው?
መልካም፣ ብዙ አይነት ጦርነቶች አሉ። እንደምታውቀው መደበኛ የሆነ፣ መደበኛ ያልሆነ፣ የመረጃ ጦርነት እንዲህ እንዲህ የሚባሉ የተለያዩ አይነት የጦርነቶች አሉ። በእንግሊዝኛው conventional፣ unconventional፣ information war የሚባሉ ብዙ አይነት አሉ። ከነዚህ የጦርነቶች አይነቶች ውስጥ አንዱ እጅግ በጣም አውዳሚው ጦርነት total war ይባላል። በአማርኛ ምን ሊባል እንደሚችል አላውቅም። Total war የሚባል ነው። የራሱ ባህሪያቶች አሉት። ወደዚህ እያመራ ነው። ወደዚህ እያመራ ነው። በቃ total war ወደሚባል ደረጃ እያመራን ነው ሲሆን በቃ already መንገዱን ጀምረነዋል። ወደዛ ውስጥ ገብተናል። እጅግ በጣም አውዳሚ የሆነ የጦርነት አይነት ነው። እነግርሃለሁኝ በኋላ ላይ ምን አይነት ባህሪያቶች እንዳሉት። ግን ለዚህ ሶስት ነገሮች አስተዋጽኦ ያደረጉ ይመስለኛል። ሶስት ነገሮች፣ አንደኛው ጦርነቱ ገና ሲጀምር በራሱ መነሻው political መሆኑ፣ ፖለቲካዊ መነሻ ያለው ጦርነት መሆኑ። ያ ማለት ምን ማለት መሰለ? ሁለት ነገሮች ይመስሉኛል ወደ ጦርነት ያስገቡት። አንደኛው በማዕከላዊ መንግስት ያለው መሰንጠቅ። ያ ማለት ኢህአዴግ የሚባል ግንባር ነበር ማዕከላዊ፣ እሱ መሰንጠቅ፣ አለመተማመን መፈጠሩ በሁለት ተሰንጥቆ ማለት ነው። እና አንዱ እሱ ነው፣ political የሚያሰኘውም እሱ ነው። ሁለተኛ ህገ መንግስታዊ መሰረት ያለው የ constitutional crisis መሆኑ ማለት ነው። ህገ መንግስታዊ የሆነ ጥያቄዎች ጭምር ያሉት ጉዳይ ነው። ካየህ በሂደቱ ገና ይሄ ወታደራዊ ግጭቱ ከመጀመሩ በፊት ጦርነቱ ሲጀምር አካባቢ ላይ ህገ መንግስቱን ንዷል፣ ህገ መንግስቱን ጥሷል የሚሉ ነገሮች ነበሩ። መንግስት የራሱን የሆነ ስልጣን ሲያራዝም ለህገ መንግስቱ አደጋ ደቅኗል ሲል ይከስ ነበር መንግስት ደግሞ በህወሓትን ማለት ነው። እና ያ ማለት ህገ መንግስታዊ ቀውስ ውስጥ ገብተናል። እንደውም የሆነ ጊዜ ህገ መንግስታዊ ትርጉም ሁሉ አስፈልጎ ነበር ታስታውስ ከሆነ ማለት ነው። እና አንዱ ይሄ ነው፣ political መነሻ ያለው በመሆኑ አጠቃላይ ነገሮችን ሌሎች ነገሮችን ሁሉ ፖለቲካዊ ትርጉም እንዲሰጡ ያደርጋቸዋል ማለት ነው። ሁለተኛው ይሄ ጦርነት የሚደረገው አሁን ባለንበት የፖለቲካ ቅኝትና ሁኔታ ውስጥ ነው። ያ ማለት ብሔር ተኮር የሆነ የፖለቲካ ቅኝት ነው አሁን ላይ ያለው። ብሔር ተኮር የሆነ የፖለቲካ ቅኝት ካለ እና ደግሞ ሁኔታውንም ደግሞ የፖለቲካ ባህላችንን ካየው ጽንፈኝነት ያለበት ነው። ስለዚህ በቀላሉ ጉዳዩን የብሔር መልክ ማስያዝ ይቻላል ማለት ነው። ግጭቱ አሁን ባለንበት ቅኝት ግለሰቦችን፣ ቡድኖችን፣ ተቋማትን የብሔር ማንነታቸውን መሰረት አድርገን ነው ብዙ ጊዜ የኛ የምንለው ማለት ነው። የኛ የምንለው የብሔር መሰረታቸውን ወይም ማንነታቸውን መሰረት አድርገን ነው። ይሄ አይነት ቅኝት ነው ያለው። ሁሉንም ነገር በብሔር መነጽር እንድናይ ነው። ለዚያውም ደግሞ ጽንፈኞች ነን። ጽንፈኞች እዚህና እዛ ሆነን የምንወራወር እንጂ ተቀራርበን እናውራ የምንል አይነት አይደለንም። አንዱ አንዱን ለመረዳት ዝግጁ አይደለም። ዝግጁ አይደለም። ራሱ ሁሉም self centered ነው። ራሱ ላይ ብቻ ያተኮረ ነው። ጽንፈኛ ነው። ስለዚህ መግባባት አይኖርም ማለት ነው እና የብሔር መልክ የመያዝ እድል አለው እያልኩ ነው። በእነዚህ በገዢው ቡድን ፖለቲካዊ መነሻ ኖሮት የተፈጠረው ግጭት የብሔር መልክ የመያዝ እድል አለው ማለት ነው። ያ ማለት በቀላሉ ጦርነቱን ህዝባዊ ማድረግ የሚቻልበት እድል አለ ማለት ነው። እንደ ሶስተኛ ነገሮችን እንጨምር ከተባለ በወታደራዊ ግጭት ወቅት ላይ የሚፈጠሩ አንዳንድ ስህተቶች ወይም ደግሞ ሆን ተብሎ የሚደረጉ ድርጊቶች ሊኖሩ ይችላሉ። ይህን ጦርነት ደግሞ በባህሪው ካየኸው የሌላ አገር ሉዓላዊ የሆነ አገር ወታደርን ጭምር የጋበዘ ጦርነት ነበር። በዛ ንጹሐን የተፈጠሩ ነገሮች አሉ። አሁንም ድረስ ደግሞ በሁለቱም ወገን የሚፈጠሩ ነገሮች አሉ። እነዚህ ደግሞ እንግዲህ ወደ ህዝብ የወረዱ ወይም የብሔር መልክ የያዘውን ነገር የበለጠ ጥላቸውን እንዲሰፋ የሚያደርግ ይሆናል ማለት ነው። እና በሂደት የሆኑት እነዚህን ነው ህዝባዊ እንዲሆን ፈቀደ። ይሄ ነገር እድሉ ስላለ እነዚህ ፖለቲከኞች ለራሳቸው ህልውና ሲሉ፣ የራሳቸውን ህልውና ለማስጠበቅ ሲሉ ያደረጉት ነገር ጦርነቱን ህዝባዊ ነው ያደረጉት። የብሔር መልክ ሰጥተው ህዝባዊ እንዲሆን አደረጉት፣ በሁለቱም ወገን ማለት ነው። ጥላቸው እንዲሰፋ ሆነ በተወሰዱ ወታደራዊ እርምጃዎች ምክንያት፣ ሆን ተብለው በስህተት ሊሆን ይችላል ማለት ነው። ይሄ ወዴት የመምራት እድል አለው? Total war ወዳልኩ ማለት ነው። Total war ምን ማለት መሰለ? Total war ማለት በተገኘው መሳሪያ ነው ፍልሚያው። በተገኘው መሳሪያ እጅህ ላይ ባለው ማለት ነው። አውዳሚ ነው፣ የተከለከለ ነው፣ የተከለከለ አይደለም፣ የለም። እጅ ላይ የተገኘውና ጠላቴን ሊደመስስ ይችላል፣ እጅ እንዲሰጥ ሊያደርግ ይችላል የምትለውን የትኛውንም ነገር ነው የምትጠቀመው በመሳሪያ ደረጃ። ታክቲክም ልክ እንደዛው ሴቶችን ልትጠቀም ትችላለህ፣ ህፃናትን ልትጠቀም ትችላለህ፣ ምርኮኞችን ልትጠቀም ትችላለህ። ታክቲኩም ጭምር የአየር ጥቃቶችን፣ የህዝብን ሽብር ውስጥ የሚከት፣ ፍርሃት ውስጥ የሚከት የአየር ጥቃቶችን ልትሰነዝር ትችላለህ። እንደዚህ አይነት ነገሮችን ልታደርግ፣ ከበባ ልታደርግ ትችላለህ። ጠላት ሊጠቀምበት ይችላል ብለህ ያሰብከውን ነገሮች በሙሉ ማውደምን እንደ ታክቲክ ልትጠቀመው ትችላለህ። Total war በባህሪው ይሄ ነው። በባህሪው ይሄ ነው። የተገኘውን መሳሪያ ነው የምትጠቀመው። ኒውክለር እጅህም ላይ ካለ ልትጠቀም ትችላለህ። Biological weapon እጅ ላይ ካለ ልትጠቀም ትችላለህ። Total war ማለት ያ ነው። ህግ የለው፣ መርህ የለው። በህግ አይገዛም ያ ጦርነት፣ በመርህ አይገዛም ያ ጦርነት። ማሸነፍ ብቻ ነው ዓላማ። ለማሸነፍ የሚረዳህ የትኛውንም አይነት means ወይም መንገድ ትጠቀማለህ። ከሞራል አንጻር ተገቢ አይደለም የሚባለው ነው። ከስርዓት አንጻር እንዴ ሊያስብል የሚችል የትኛውንም አይነት ታክቲክ ልትጠቀም ትችላለህ። ከህግ አንጻር የሚያስጠይቅንም መንገድ ልትደፍር ትችላለህ። ህግ ያለው፣ መርህ ያለው፣ በዛ የሚመራ አይነት ጦርነት አይደለም። ወሰን ያለው ጦርነቱ እዚህ አካባቢ ጋር ነው ልትለው አትችልም። አሁን አለው እንዲህ ወሰን? ትግራይ አካባቢ ላይ ለሚደረግ ጦርነት አዲስ አበባ ላይ የሚወሰዱ እርምጃዎች አሉ። ወሰን እኮ ያለው ጦርነቱ ካየ የትኛውም የብሔር መልክ ይዟል። ነገ ከነገ ወዲያ ታየዋለህ። የትኛውም አካባቢ ላይ ጦርነት አለ። ደቡብ ላይ አለ ይሄ ጦርነት ወሰን የለው። Total war ሲሆን ወታደራዊ ግጭቱ አንድ አካባቢ ላይ ሊሆን ይችላል። ግን ወታደራዊ ግጭት ማለት የጦርነት አንድ element ነው። ብቻውን ጦርነት ማለት አይደለም። እሱ ጦርነት በስነ ልቦና ደረጃ አለ። ጦርነት በኢኮኖሚ ደረጃ አለ። ጦርነት በፕሮፓጋንዳ ደረጃ አለ። ብዙ dimension ነው ያለው ጦርነት። ወደ አራት አይነት dimension ኖች አሉት። ወታደራዊ ግጭት አንዱ እና ጦርነቱ ወሰን የሌለው አይነት ጦርነት ነው። ሁሉንም ሀብት የሚፈልግ ነው total war ማለት፣ ሁሉንም አይነት ሀብት። ትግራይ ላይ ብትመለከት የትኛውም አይነት በየትኛውም የእድሜ ደረጃ ላይ ያለ ልጅ ጦርነት ውስጥ ነው። የትኛውም እዛ የሚገኝ ነገር በሙሉ ለጦርነቱ ዓላማ እየዋለ የሚገኘው እርዳታ ጭምር ማለት። በዚህም በኩል እንደዚሁ ጠቅላይ ሚኒስቴሩ ተናግረውታል። እኔ እናንተም አውርተናል። እየተሰሩ ያሉ ማነው እየለሙ ያሉ የስንዴ እንትኖች ለማን ናቸው? ለሰራዊቱ፣ ለሰራዊቱ። ጦርነት ሁሉንም ሀብት ነው የሚፈልገው። አማራ ክልል ላይ አብን ነው መሰለኝ የክልሉን መስተዳደር ጭምር የሰጠው፣ ትምህርት የለ፣ ምን የለ፣ ምን የለ፣ እንዳለ ግባ ነው አይደለም? ወደ ጦርነት ነው አይደለም? ታጠቅ ዝመት ነው እኮ የተባለ። ሁሉም ነገር እንደዚህ ነው። Total war ሲሆን ሁሉንም ነገር ነው የሚፈጀው። የታጠቀ አካል ብቻ ሳይሆን ለጦርነት ይጠቅማል የተባለ ኃይል በሙሉ እየተሰበሰበ ነው ጦርነት ውስጥ የሚገባው። ቀዳሚ አጀንዳ ነው እያልኩ ነው። በቃ ከሱ በኋላ ሌላ አጀንዳ የለም። ሌላ አጀንዳ የለም። Total war ሲሆን ሁሉም ነገር ጦርነት፣ ሁሉም ነገር፣ ሌሎች ትኩረት የሚደረግባቸው ነገሮች የሉም ማለት ወይም ደግሞ አይፈለጉም እንደማለት ነው። በሁለቱም ወገን ካየኸው ሙሉ በሙሉ ትኩረት ጦርነት ላይ እንዲሆን እየተደረገ ነው ያለው ማለት ነው። እና ወዴት እያመራን ነው ካልከኝ ወደ እንደዚህ አይነት ጦርነት ነው ያመራ ነው። Total war፣ በቃ ሁሉም ነገር ቀዳሚ አጀንዳ ሆኗል ጦርነት። ከዛ ውጪ ሌላ አጀንዳ የለም፣ እንዲኖርም አይፈለግም፣ አይፈለግም።
ዋናው በቃ ይሄንን ጦርነት ማሸነፍ ወይም ደግሞ በሆነ አይነት መንገድ ብቻ ሙሉ ትኩረት እዚህ ጦርነት ላይ እንዲሆን ነው እየተፈለገ ያለው ማለት ነው። እና ምናልባት ለጥያቄ መልስ ከሆነ ወዴት ነው የሚያመራው ካልከኝ እያመራ ያለው ወደዚህ total war ወደሚባለው የጦርነት አይነት ነው።
ያ ልክ ነው። ልክ ነው። እንግዲህ የት አካባቢ ነው ውጊያው እየተከናወነ ያለው፣ ምን አደጋ እየደረሰ ነው የሚለው እንደሚወጡት ዜናዎች እንደ ዜና ምንጮቹ ሁሉ ምንም ያህል እንደው የተራራቁ ምናምንም ቢሆንም ግን ጦርነቱ መቀጠሉ ነው ዋናው ነገር እና ሊነገር የሚችለው ነገር እሱ ነው። ከዛ ውጪ ግን ምን ለማሳካት ነው አሁን ይሄ እየተከናወነ ያለው በሚለው ላይ ትንሽ ብናወራ ደስ ይለኛል። ምን ለማሳካት ነው ማለቴ እንግዲህ ወደ ድርድር ሊሄዱ የሚችሉበትን መንገድ ከዚህ ቀደም አይተን ነበር አይደለም? የመጨረሻ offensive ከፍተናል፣ የመጨረሻ ጥቃት ከፍተናል፣ ሁለቱም ወገን ማለት ነው። የመጨረሻ ጥቃት ነው የሚመስል ጥቃት ተከፍቶብናል ብለው ህወሓትም ጠቅሶ ነበረ። እንግዲህ መንግስትም እንደዛ የሚመስል እርምጃዎችን እየወሰደ ይገኛል። አንዳንድ ወገኖች ወደ ድርድር ከመቀመጣቸው በፊት I think አንተም ከዚህ ቀደም ጠቅሰኸው ነበረ፣ balance የማስጠበቅ ምናልባት አሁን እኩል እኩል ሳይሆኑ አይቀርም፣ የሁለቱም የወታደርም የይዞታም ቦታ እኩል እኩል ከመሆናቸው አንጻር ጠረጴዛው ላይ ሲቀመጡ እኩል ድርሻ ይኖራቸዋል የድርድሩ ላይ የሚል ነበረ። ምናልባት እሱም balance ለማስቀየር ነው ወይ፣ አንዱ የበላይ አንዱ የበታች ሆኖ ድርድር ላይ ለመቀመጥ ነው ወይ ይሄኛው ጦርነት የተከፈተው የሚሉ አሉ። አይ ጭራሹንም ድርድሩንም አስበውትም አያውቁም፣ ድርድሩንም አላሰቡትም። ይሄ ቀደም ብሎ መንግስት መደምሰስ አለበት ሲል አልነበረ ህወሓትን፣ እነዛም እንግዲህ ጦርነቱ ላይ ሊገፉበት ነው የሚል ሁለት አይነት ምልከታዎች አሉ። አንተ የትኛው ነው የሚታየህ? Balance የማስጠበቅ balance ኡን ከፍ ዝቅ የማድረግ ነገር ነው ወይስ በጦርነቱ እንደመጣው ጦርነቱ እንዲፈታ ነው እያደረጉ ያሉት? የትኛው የቀረበ ይመስልሃል?
የቅደም ተከተል ልዩነት ነው እንጂ ሁለቱንም የሚያስቡት ይመስለኛል። አንደኛ ነገር በሁለቱም በኩል አብረው መኖር የማይችሉ አካላት እንደሆኑ ነው የሚያስቡት። አንዱ ለመኖር የግድ አንዱ መጥፋት አለበት፣ መጥፋት አለበት። በፖለቲካ አስተሳሰብ በራሱ ሊታረቁ የማይችሉ እንደሆኑ ነው የሚያስቡት። እንደ አንድ ሀገር ላይ ሁለቱ አንድ ሀገር ላይ ሆኖ ሊቀጥሉ የማይችሉ እንደሆነ ነው የሚያስቡት። በነገራችን ላይ ይሄ ለውጥ ሲመጣ አንድ የነበረው ተስፋ ግምገማቸውም even የኢህአዴግ ግምገማ ነው እምልህ፣ አብዛኛውን ትኩረታችን ልዩነት ላይ ነበር አይደል? ለአንድነት ብዙ ትኩረት አልሰጠንም። ከዚህ በኋላ ለአንድነት ትኩረት መስጠት አለብን የሚል ነበር። ይሄ በአስተሳሰብ ደረጃ በንግግር ደረጃ ብቻ ሳይሆን በህግም ጭምር ለአንድነት ትኩረት የሚሰጡ ንግግሮች፣ ለአንድነት ትኩረት የሚሰጡ ህጎች እንደሚኖሩ ነው ታሳቢ የሚደረግ ወይም ለውጡ ሊያመጣ የሚችለው ማለት ነው። ያ ይጠበቅ ነበር። ይሄ ጦርነት ይሄንን ተስፋ ነው የበላው። አሁን ላይ ይሄን ተስፋ በልቶታል። ከዚህ በኋላ አንድ ሊያደርግ በሚችል አይነት ሊያደርግ የሚችል የፖለቲካ እንቅስቃሴ even ጦርነቱ ባይኖር ማድረግ ከባድ ይመስለኛል። ሁለት ጽንፎች ነበሩ። አንደኛው confederate የመሆን ማለት ህገ መንግስቱ ላይ በነገራችን ላይ ሁለቱም ጎራዎች ጥያቄ ነበራቸው። ብሔር ተኮር የሆኑትም ህገ መንግስቱ እንዲሻሻል ይፈልጉ ነበር። አንድነት ተኮር ነን የሚሉትም ደግሞ ህገ መንግስቱ እንዲሻሻል ይፈልጉ ነበር። እነዚህኞቹ ለክልሎች ወይም ደግሞ ብሔራችን ነው ለሚሉት የተለጠጠ በጣም የተለጠጠ ስልጣን እንዲሰጥ ማለት ነው። በአንድነት ኪሳራ ማለት ነው። በዛኛው ጎራ ኪሳራ እነዚህ የተለጠጠ መብት ማግኘት ይፈልጉ ነበር። የአንድነት ተኮር የሚባለው ጎራ ደግሞ በእነዚህ ኪሳራ አንድነትን ሊያስጠብቅ የሚችሉ ነገሮችን ይፈልግ ነበር። አሁን እድሉ ወዴት እየሄደ ነው ካልከኝ ወደ በጣም የበለጠ የክልል ነጻነት ወደሚፈልጉት ብሔራቸው የበለጠ ስልጣን እንዲኖረው፣ ምክንያቱም አለመተማመን ይሄ ጦርነት አምጥቷል። ጦርነት አንድ የሚያመጣው ነገር ይሄ ነው። ብትስማማ በአስገዳጅ ሁኔታ ውስጥ ነው ልትስማማ የምትችለው። ሂደት ይፈልጋል፣ ለመተማመን ሂደት ይፈልጋል። አሁን ለመስማማት የግድ አንዱ ከአንደኛው የበለጠ ነፃ መሆንን ይፈልጋል። በአንጻራዊነት ከነበረው ነፃነት የበለጠ ነፃነት ይፈልጋል። ስለዚህ የነበረው ይሄ ራሱ አደጋ ውስጥ ከቶናል ያለው ልዩነት የሚሰፋበት ሁኔታ ነው ሊፈጠር የሚችለው ከዚህ በኋላ ራሱ ማለት ነው። እና አንድ ላይ መኖር እንችላለን የማይሉ ኃይሎች ናቸው እነዚህ ኃይሎች። ስለዚህ አንዱ እንዲኖር የግድ አንዱ መጥፋት አለበት።
የዚህ የ total war በሁለቱም በኩል ሁሉን ነገር ወደ ጦር ግንባር የሚለው አስተሳሰብ አንዱ አንዱን አጥፍቶ ለመኖር ነው ከተቻለ ማለት ነው። ከተቻለ። ካልተቻለ ግን ደግሞ እንዳልኩህ የተሻለ የድርድር አቅም ይዞ ጠረጴዛ ላይ ለመቀመጥ፣ የተሻለ የድርድር አቅም ይዞ ማለት ነው። እንግዲህ ችግሩ በድርድር መፈታቱ ስለማይቀር፣ በነገራችን ላይ አሁን total war ውስጥ ገብተናል ስል ያ ተስፋ ሞቷል እያልኩ አይደለም። እንደውም የበለጠ ወደዛ የመቅረብ እድላችንን ነው የሚያሰፋው። በኋላ ላይ እመጣበታለሁ። እና ሁለቱንም ይዘው ነው የሚንቀሳቀሱት ማለት ነው። ቅድም ግን እንዳልኩ ይሄ total war ብዙ ነው የሚያስከፍለን።
ይሄ እንዳልከው መጀመሪያ ጦርነቱም ሲነሳ ያደረሰው ውድመት የማህበረሰባዊ ቀውስ ራሱ ከፍተኛ ነው። በህዝባዊ አድርገውታል ጦርነቱን ትላለህ አንተም በተደጋጋሚ። ህዝባዊ ጦርነቱ ህዝባዊ ከመሆኑ አንጻር ወደፊት ቀጣይ የሚኖርብን የቤት ስራ እንግዲህ የእርስ በርስ እርቅ ነው አይደለ? ለዛ እንዳይመች እየሆነ ነው እንግዲህ ብዙ ነገር እየመጣ ያለው። አሁን ገባንበት ምናልባት ወደዛ ይህንን መንገድ ተያይዘነዋል የምትለው ነው total war የምትለው አንተም። ይህን ከተያያዝነው ለድርድሩ ምናልባት አንተም ቅድም በጨረፍታ ስለጠቀስከው ነው አስቸጋሪ አያደርገውም ወይ? ብዙ አይነትስ ቀውስ አሁንም እየደረሰ እንዳለው ሁሉ ወደ ብዙ አይነት ቀውስ ልንገባ አይደለም ወይ? እና ተስፋው የምር ይታይሃል ወይ ድርድር ላይ የሚል ነው።
አዎ ይታየኛል። እኔ እሱ ተስፋ በጣም ነው የሚታየኝ። አንተም እንዳልከው ነው። አሁን እንግዲህ ስለ ጦርነቱ ባህሪ ስነግር የሚያስከፍለውን ነገር ማንም ሰው የሚረዳው ይመስለኛል። ማንም ሰው ማለት ነው። ጦርነቱ የሚያሳጣን ነገሮች አሉ። አንድ ሁለተኛ፣ ሌሎች ነገሮች ላይ ትኩረት አለማድረጋችን ደግሞ በራሱ ደግሞ ሌላ ተደራቢ የሚያሳጣን ነገር ደግሞ አለ። ድህነቱ ይባባሳል። ብዙ ነገር ነው የሚያሳጣን እና በቀላሉ ቶሎ ማናገግምበት አይነት ሁኔታ ውስጥ ነው ይሄ ጦርነት የሚከተን። ደግሞ ራሱ በጣም ብዙ ንጹሐን እየረገፉ ነው ያሉት በሁለቱም ወገን። እኔ ሀይቅ የማውቃቸው አንድ እናትና የእሳቸው ልጅ ሞተዋል። ይህን ሰምቼ ነው አሁን ማወራህ ማለት ነው። ንጹሐን ናቸው፣ እናት ናቸው፣ ሞተዋል። እንግዲህ ይሄ በቅርብ እኔ የማውቀው ነው የምልህ። የምንሰማው በሁለቱም ወገን ብዙ ነው። የንጹሐን ሞት በጣም ቁጥሩ እየጨመረ ነው። መለየት የሚባል ነገር የለም። መለየት የሚባል ነገር ማለት ነው እያለቀ ነው የድሃ ልጅ። ሴቶች እያለቁ ነው። መሸሽ የማይችሉ አረጋውያን እያለቁ ነው። ህፃናት እየጮሁ እያለቀሱ ነው ያሉት። ተስፋ የለም በሁሉም በኩል ማለት ነው። ምን ላይ ያተኮረ ተስፋ ይኖርሃል? ጦርነት ላይ ያተኮረ እንዴት ተስፋ ይኖርሃል? Total war ማለት ያ ነው። ውስጥህን ሁላ ነው የሚበላው። ያለህን ማሳጣት ብቻ አይደለም፣ ሊኖርህ የሚችል ነገር እንደሌለ ሁሉ እንድታስብ ነው የሚያደርግህ። እጅ ላይ ያለውን ማጣትህ እኮ አይደለም፣ ቤተሰብህን ታጣለህ፣ ሀብትህን ታጣለህ፣ ንብረትህን ታጣለህ። Total war ሲሆን በጣም በሚያሳዝን ሁኔታ ተስፋህንም ታጣለህ። ተስፋህን ነገ ላይ ስታተኩር ነው ስለ ነገ ተስፋ የሚኖርህ። አሁን ነገ ላይ አታተኩር፣ ዛሬ ላይ ብቻ ነው። ይህ ጠላት መደምሰስ አለበት ተብሏል። እሱን ስለ መደምሰስ ብቻ ነው የምታስበው። ይህ እና ጉዳቱን እየነገርኩህ ነው። እጅ ላይ ያለውን ነገር ብቻ ሳይሆን ነገ እጅ ላይ ሊኖር የሚገባን ነገር በሙሉ ነው የሚያሳጣ እና የዛሬን ነገር ብቻ አይደለም የሚበላብህ፣ የነገን ጭምር ነው የሚበላብህ። ትኩረት የለህማ ሌላ ቦታ ላይ፣ ሙሉ ትኩረት ጦርነት ነው። Total war ማለት ያ ነው። በቅርብ ጊዜ ውስጥ ትሰማለህ። በቅርብ ጊዜ ውስጥ የፕሮፓጋንዳው ቅኝት ሲቀየር ታየዋለህ። ጥንቃቄ ሲጠፋ ማለት ነው። እንደ ህዝብ እከሌ የሚባል ህዝብ እየተባለ ሲነገር በዛም በዚህ total war ማለት ይሄ ነው። ጥላቻ ውስጥ እየገባን ያለ ነው። በጣም ጥላቻው እያየለ ነው የመጣው። ስለዚህ ነገ ከነገ ወዲያ ጥንቃቄ ሁሉ ይጠፋል። በንግግር ደረጃ አይተኸዋል፣ አውርተነዋልም ይሄንን ጉዳይ። ነገ ደግሞ ሲብስ ታየዋለህ። ሲብስ በቃ መጠፋፋት አለብን የሚል ነገር ላይ ስለተደረሰ ማለት ነው። የፕሮፓጋንዳው ይዘት ሲቀየር ታየዋለህ። ሰውን mobilize ለማድረግ እና ጦርነቱ ውስጥ ለማሳተፍ ሲባል በግልጽ መነገር ይጀምራል። ውስጣቸው ላይ ያለውን ጥላቻ በግልጽ አደባባይ ላይ ሲያወጡት ታያለህ። ያ ማለት ዛሬ ላይ ያለውን ትውልድ አጫረስከው ማለት ነው። ያ ማለት በንግግር ደረጃ ከአፍ ከወጣ አፋፍ ይባላል። የነገው ትውልድ የሚጫረስበትን ቅራኔ አስቀምጥክለት ሐውልት ሰርተህ ማለት ነው። በትውልድም ደረጃ የዛሬውን ብቻ የነገውን ጭራሽ የሚበላ። ዛሬ ተስፋ የሌለው ትውልድ ይፈጠራል፣ እሱ ይጨረሳል። ነገም በትላንትና በዛሬ ማለት ነው፣ ነገ ላይ የሚመጣው ትውልድ በዛሬ የሚጨርስ ትውልድ ይሆናል። ውድመቱ ይሄ ነው የሚባል አይደለም። በቃ በዛሬ ብቻ የሚተመን አይደለም። በቃ ልክ ይሄንን ስታቅ የምትለው ፈጣሪ ብቻ ይድረስልን ነው የምትለው። ፈጣሪ ብቻ ይድረስልን ነው የምትለው። ምንም ልትል የምትችል አይደለም። እርግጥ ነው አንተም እንዳልከው እና በእንደዚህ አይነት ሁኔታ እንዴት ነው ድርድር ተስፋ የሚደረገው? እንዴት ተብሎ ሰዎች በዚህ ደረጃ ስሜት ውስጥ ገብተው ሁሉ ነገር ጦርነት ውስጥ ሆኖ እንዴት ነው ታዲያ ማን ነው ስለ ድርድር ሊያወራ የሚችለው? ማን ነው ግፊት ሊያደርግ የሚችለው? ቢያደርግስ ማን ነው የሚሰማው ልትል ትችላለህ። ከዚህም ቀደም የተናገርኩትም ያንን ነው። ድርድሩ ሊሳካ የሚችለው በውጭ ተጽዕኖ፣ ከውስጥ ይህንን ተጽዕኖ ማድረግ የሚችል አካል የለም። አርቲስቱም በለው፣ የሃይማኖት አባቱም በለው፣ ሀብታሙም፣ ድሃውም፣ ባለስልጣኑ፣ በየትኛውም የህብረተሰብ ክፍል ጦርነት ውስጥ ነው። የትኛውም የሀገር ሀብት ጦርነት ውስጥ፣ total war ውስጥ ገብተናል። ይሄንን ሊያስቆሙ የሚችሉት ለራሳቸው ጥቅም ሲሉ ይሄንን ማስቆም አለብን ብለው የሚያስቡ የውጭ አካላቶች ናቸው። ለዛ ነው በእነሱ ግፊት ነው ወደ ድርድር ሊመጣ የሚችለው።
ለራሳቸው ጥቅም ሲሉ ማለት ለእነማን ጥቅም?
ለራሳቸው፣ ነጮቹን እንበላቸው።
ለነጮቹ። እሺ፣ የውጭ ይቅርታ፣ የውጭ ኃይሎችን የትኛዎቹ እንደሚያደራድሩ ባይታወቅም ምንድን ነው የራሳቸው ጥቅም ከዚህ እንትን ውስጥ?
የውጭ ኃይሎች ማለት ነው። በዚህ እንጎዳለን ብለው የሚያስቡ በኢትዮጵያ ውስጥ በሚፈጠረው ብቻ ሳይሆን ኢትዮጵያ ውስጥ የሚፈጠረው ነገር በነገራችን ላይ አንዴ ጠቅላይ ሚኒስትር አብይ አህመድ ሲናገሩ ኢትዮጵያ ውስጥ ያለው የስራ አጥ ወይም ድሃ የሚባለው የህብረተሰብ ክፍል በራሱ እዚህ ምስራቅ አፍሪካ ላይ የአራት ሀገራቶችን የህዝብ ቁጥር ያክላል። እና ይሄ ኃይል አንድ ክልልን አይደለም በአፍሪካ ሊወር ይችላል። በጣም ብዙ ነው። ከ25 ሚሊዮን በላይ ነው። እና ምን ሊፈጠር እንደሚችል ሙሉ ጦርነቱ ሲገባ ይሄ አካል አገር ሲፈርስ፣ ስርዓት ሲፈርስ፣ እሴት ሲፈርስ፣ መንግስት ሲፈርስ ቀጠናው ላይ አይደለም አፍሪካ ላይ ምን ሊፈጠር እንደሚችል አስብ። ይሄ እኛም ብቻ ሳይሆን ሌላውንም ያሳስባል አይደለም። ይሄ የሚያሳስባቸውና ይሄ መሆን የእኛን ጥቅም ይጎዳል የሚሉ አካላቶች የሚፈጥሩት ጫና ማለት ነው። የሚፈጥሩት ጫና እንደው ከ color አንጻር ነጮች ስትለኝ ጥቁሮችም ሊሆኑ ይችላሉ ከማለት አንጻር ጎረቤቶቻችን ጭምር ማለት ነው።
ጥቁሮችም ሊሆኑ ይችላሉ። ልክ ነው፣ ልክ ነው።
እና እነሱ የሚፈጥሩት ጫና ነው። በጫና ምክንያት እነዚህ አካላት ሊያስቀምጥ የሚችለው እነዚህ አካላት የሚፈጥሩት ጫና በተወሰነ ደረጃ ተፋላሚ አካላቶቹን ከስሜት የማውጣት አቅም አለው። ከስሜት የማውጣት አቅም አለው። የሚያሳስቡት ነገር ከኛ የተሻለ አቅም አላቸው። እኛ ይሄንን ጦርነት ሊያስቆም የሚያስችል ውስጣዊ አቅም አልፈጠርንም። ነገ ከነገ ወዲያ ትውልድ በዚህ ይጠይቀናል፣ በዚህ ይጠይቀናል። በሚያሳዝን ሁኔታ ይሄንን ጦርነት ሊያስቆም የሚችል አቅም የለም። የተወሰኑ ግለሰቦች ባካችሁ እያሉ የሚያወሩት ካልሆነ በስተቀር እነሱም ከማውራት በዘለለ ራሳቸውን አሰባስበው መስዋዕትነት የሚያስከፍል ቢሆንም እንኳን ለመክፈል ተዘጋጅተው ጥረት ሲያደርጉ እየታየ አይደለም። ስለዚህ የውጪ ጫናው ይሄንን ነገር ሊፈጥር ይችላል። ወደ ጠረጴዛ ዙሪያ ሊያስቀምጣቸው ይችላል። እንዳልኩህ የሚፈጥረው mess የሚፈጥረው ነገር ስለ ቀጠናው ብቻ ሲሆን ስለ አፍሪካ ብቻ ሲሆን ዓለምን ጭምር የሚያሳስብ ነው። ይሄ መሆኑ በራሱ የእነሱን ጫና ከፍ እንዲል ያደርገዋል ማለት ነው። ከፍ እንዲል ያደርገዋል ማለት ነው። ያ ነው አየህ የድርድር ተስፋ እንዲኖርህ የሚያደርገው አንድ። ሁለተኛ ይሄ መሆኑ በራሱ እያንዳንዳችን ላይ የጦርነቱ ወላፈን የእሳቱ ወላፈን ማንኳኳት ይጀምራል። ማንኳኳት ይጀምራል እያንዳንዳችን ጋር። ያኔ ምንድነው ሚናችን የሚለውን እናውቃለን። አብዛኛው ሰላም ፈላጊ ህዝብ አለ ዝም ብሎ የተቀመጠ አብዛኛው 70% የሚሆነው ማለት ይህንን ህዝብ የሚነካ ሲሆን ይሄ ህዝብ የሚጫወተው ሚና ራሱ ደግሞ ይኖራል። ይሄ ማለት ወደ ሰላም አማራጭ የሚካሄድበት ሌላም ውስጣዊ አቅም የመፍጠር እድል አለ ማለት ነው። እድል ይኖራል ማለት ነው። ሌሎች ባለፈው ያልናቸው በዚህ ማንም እንደማያተርፍ ሁለቱም በተወሰነ ደረጃ ከስሜት ወጥተው እነዚህ ሁለት ግፊቶች ከውስጥም ከውጭም ያሉ ግፊቶች ከስሜት የማውጣት አቅም ስላላቸው በዚህ ሂደት ማንም ምንም እንደማይፈጥር ሲያውቁ፣ አንዱም አንዱን አሸንፎ መኖር እንደማይችል ሲያውቁና ሁለቱም ተሸናፊ የሚሆኑበት እድል እንደሚኖር ሲያውቁ ለራሳቸው ሕልውና ሲሉ አይደለም የሚፋለሙት። አሁን ለራሳቸው ሕልውና ሲሉ ተቀምጠው የሚያወሩበት እድል እንዲመቻች ምናልባት ሊፈቅዱ ይችላሉ የሚሉ እነዚህ ተስፋዎች አሉ። ነገሮች በጣም ሲከሩ፣ ጨለማው በጣም ሲበዛ ሊነጋ ነው ሊነጋ ነው ይባላል እና ሊነጋ አካባቢ በጣም ይጨልማል እና አሁን ሙሉ በሙሉ ተስፋው እየጨለመ ያለው ሊነጋ ስለሆነ ይመስለኛል። እኔ በዚህ አልጠራጠርም፣ በዚህ አልጠራጠርም። በአጭር ጊዜ ውስጥ ሰላማዊ አማራጭ እንድንፈልግ የምንገደድበት ሁኔታ ይፈጠራል። ችግሩን በዛ ካልሆነ በስተቀር አንፈታውም። ስለዚህ ወደዛ መምጣታችን የማይቀር ነው። ግን ያ ሊሆን ሲል ግን በጣም ይጨልማል። አሁን ያለንበት ወቅት ያ ነው። በጣም ጨልሟል። ስለ ነጋችን ማየት አንችልም። ጭላንጭልም ብርሃን እየታየን አይደለም። ሊነጋ ስለሆነ ይመስለኛል።
ለዛሬ በዚህ እናብቃ።
መልካም፣
በጣም ጥሩ። ተመልካቾቻችን ከቴዎድሮስ አስፋው ጋር የነበረኝ ቆይታ ይህንን ይመስል ነበረ። በሁለት ርዕስ ማለትም በእነ እስክንድር ነጋ ችሎት ዙሪያ እና በጦርነቱ ዙሪያ ምን ይባላል በሚል ዙሪያ እንግዲህ ቴዎድሮስ አስፋውና እኔ ሙአዝ ጀማል ተወያይተናል። እናንተም እንድትሳተፉ የ comment section ኣችንን ክፍት አድርገንላችኋል። ሀሳብ አስተያየት ካላችሁ አሁንም ሀሳባችሁን መስጠት ትችላላችሁ። ቤተሰባችን ካልሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑ እንጋብዛለን። በቀጣይ ተመልሰን ከቴዲ ጋር የምንገናኝ ይሆናል። ሌሎች የአዲስ ዘይቤ ፕሮግራሞችን ደግሞ ከስር ይገኙላችኋል፣ መከታተል ትችላላችሁ። በቀጣይ ፕሮግራም ተመልሰን እንመጣለን። ሰላም።